ወዳጃችን አቶ ፖል ሃንን ይተዋወቁት፣ የግሳት ንጉስ ነው። ግሳት ስንሎት ታዲያ ግዛት ወይ ሀገር እንዳይመስሎት። ግሳት ይሄ ሆድ ጠግብ ያለው የሚል መልእክቱን የታመቀ ነጎድጓዳማ አየር በአፍ በኩል እንዲወጣ አድርጎ ለሚያሳውቅበት ድርጊቱ የተሰጠውን ስያሜ ነው። እናም እንግዲህ አቶ ፖል የግሳት ንጉስ ነው። ንግስናውን ማንቀባው ዘውዱንስ ማንጫነለት የሚል ጥያቄ ካነሱ አቶ ፖል እንዴት ግሳት ላይ እንደነገሰ ራስዎት ይመሰክሩ ዘንድ እነሆ የፖልን ልዩ ችሎታን በሉት አፈጣጠር ይመልከቱት። ምናልባት አንድ ሰው በሕይወት ዘመኑ እንዳለ ሊያጋሳው የማይችለውን ግሳት አንድ ጊዜ ብቻ ግርር አድርጎ የሚያንባርቀው የግሳቱ ንጉሥ አጼ ፖል በድምፅ መጠን መለኪያ ዴሲቤል 109.9 የተመዘገበ የግሳትን አምሮት ቁርጥ የሚያደርግ ሞገደኛ ግሳት አግስቶ ነው ከዓለም ወደር የሌለው አግሺ እንደሆነ አስመስክሮ ንግስናውን የተቀባው። የዓለም ድንቃ ድንቅ መዝገብ ላይ በዓለም የሚስተካከለው የሌለ አግሺ ሆኖ ስሙ የተመዘገበለት አጼ ፖል እንደ በግ እየጮኸ እንጂ እያገሳ እስካይመስል ድረስ ግሳቱን ሲያንባርቅ የሚያወጣው ድምፅ ከአንድ ተለቅ ያለ ኦርኬስትራ በላይ ይጮሃል ቢባል ማጋነን አይሆንም። የግሳቱ ንጉሥ አጼ ፖል ለማግሳት ይመቸው ዘንድ ለስላሳ መጠጦችን ፉት የሚል ሲሆን የለስላሳ መጠጡን ጋዝ በሆዱ አምቆ ከያዘ በኋላ ነው መብረቅኛ ድምፅ ያለውን ግሳት ያዝ እንግዲህ ብሎ የሚያዥጎደጉደው። ከሰሞኑ ከወደ አውስትራሊያ አካባቢ ንግስናህን ልገዳደር መጣውልህ የሚል ተቀናቃኝ ብቅ ያለበት ንጉሰ ግሳት ፖል የግሳትን ክብረ ወሰን ላለፉት 16 ዓመታት በእጄ አድርጌ ነው የኖርኩት፣ እንፎካከራለን የሚሉ ብዙዎች በተለያየ ጊዜ መጥተው እየተረቱ ተሰናብተዋል። እንዲሁ በቀላሉ እጄን የምሰጥ ንጉስ አይደለሁም፣ ያሻው ሰው ይምጣና ይሞክረኝ ሲል ነው የተናገረው። ወዳጃችን ልብን ስለሚያሸብር ግሳቱ ብዙ ማወደሻ ዘፈን የተዘፈነለት አያ አንበሶ ራሱ የፖልን ግሳት ቢሰማና ቢመለከት አንበሳው አገሳ የሚለውን ዜማ በአንበሳ ልቡ ቀይሮ ፖል ሃን አገሳ እያለ አንገቱን ደፍቶ አሁን የኔም ግሳት ግሳት ሆና ነው የተዘፈነላት ሳይል የሚቀር አይመስለንም።